አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት አደራችሁ? እንዴት ናችሁ? እኔ ያለው አልሐምዱሊላህ። ያው ድምፄ የተቀነሰው ሴትዮ ስለተኛች ነው እና ማለት ነው። ግን ዛሬ አንድ ነገር ላሳያችሁ ነው። እንደኔ ስልችት ያደረጋችሁ ነገር ካለ እስኪ ንገሩኝ። እኔ ስልችት ያደረገኝን ነገር ላሳያችሁ። ሁልጊዜ በቃ ምንም ለውጥ የሌለው ጠዋት ተነስታችሁ ልጆቹ ትምህርት ቤት ከሄዱ በኋላ የምሳ እቃ ተዘገጃጅቶ በቃ ሁሉን ነገር አዘገጃጅታችሁ ትምህርት ቤት ከላካችሁ በኋላ ከዛ በኋላ ወደ መቼም ቤት ማጽዳት ነው የሚገባው ማለት ነው። ከትምህርት ቤት ሳይመለሱ ስራ ይቀላል። እንደውም ተነስ አጽድተን ሁሉን ነገር አዘጋጅተን ስንጨርስና ሁልጊዜ ግን ያሰለቸኝ ነገር እኔ ምንድን ነው ይሄ የልጅቱ class ማለት ነው። በቃ ይሄ ብቻ ለራሱ መልቀሙ ለእኔ በጣም አሰልቺ እዩ። ይሄማ ጥሩ ነው። እዚህ ጋ እስኪ እንደዚህ ሁልጊዜ እኮ ነው ይሄ ብቻ ዛሬ ብቻ አይደለም፣ ሁልጊዜ በቃ አንድ ልብስ ለመፈለግ ይሄ እንደዚህ ነው የምታደርገው ማለት ነው። አንድ ልብስ ለመፈለግ ይሄን ሁሉ ልብስ ታወጣለች። እና እስኪ ዛሬ ግን ቢያንስ ዛሬ እንኳን ሽንት ቤት እንኳን ንጹህ ነው። ይሄ ብቻ ነው ያላቆሸሸችው። ቢያንስ በጣም ንጹህ ነው፣ ይቀንሳል ስራ ትላላችሁ ይሄንን እስከማስተካከል ድረስ። እና እንደኔ ያሰልችታችኋል እንደዚህ እንደዚህ class የሴቶች class ማለት ነው። በቃ ግራ እኮ ነው የሚያጋባው። ይሄን ለራሱ ብቻ መልቀም እዚህ ጋ ያለው ነገር ማለት ነው። ምን አይፈረድባቸውም እውነት ይሄ ሁሉ ተቀብተው ስንት ሰዓት እንደሚፈጅባት ብቻ ሴትዮዋ ለራሱ ጮኻ ተሳድባ ነው የምታወርዳት ማለት ነው። ይህ ሁሉ በአንድ እግሯ አቁማ አንድ ልብስ ስትፈልግ ሁሉንም ነው የምታወጣው። በቃ ሁሉንም ማለት ነው ዘርዝራ ነው የምታወጣው። እና እንደኔ ያሰልችቷቸዋል እንደዚህ ስራ ነው የምላቸው። እስኪ ይሄ ደግሞ እንትን ነው የልብስ ማጠኛ ማለት ልብሳቸውን እንደዚህ እንትን የሚጣፍጥ ጭስ ካለ በኾር ካለ እዚህ ላይ አድርገው ያጨሳሉ ማለት ነው፣ ያሞቃሉ ማለት። ሀገራችን ደግሞ እኔ የማውቀው ለህፃን ልጅ ልብስ ማጠኛ ነበር፣ ግን ያው ለህፃን ለትልቅ አይልም ይሆናል ማለት ነው። እና ይህንን ላሳያችሁ ነው። እስኪ ደግሞ ማለት ነው አስተካክለውና ለውጡን እናየዋለን ማለት እስከዛ ድረስ ጠብቁ። አሁን ላስተካክለው እንጂ ይህንን ታዲያ ምን አደርገዋለሁ? ያንዳንዱ ስንት ጊዜ ነው የሚፈጅብኝ እዚህ ጋር ይህንን ጉድ፣ ወይኔ ጉዴ! አሁንስ ነው እናገዙኝ። ኧረ ተው አትጨክኑብኝ። ሲገዙኝ እንተጋገዝ፣ መተባበር ባህላችን ነው። እና ሁልጊዜ በቃ ምንም ለውጥ የሌለው ነገር ብትሉኝ ይሄ ነው ያሰለቸኝ ማለት ነው። እና እስኪ ላስተካክል ይሄንን በስነ ስርዓት ያንዳንዱ ከዛ በኋላ እንዴት አድርጌ ያን እንደዚህ የሆነ class እንዴት አድርጌ እንደማሳያችሁ ታያላችሁ። በቃ የአረቦች ልጆች እኮ ጣጣ የላቸውም። ምን አሻቸው? እድሜ ለሸቃሊት እናቴ ታስተካክላለች ሁሉንም። እንደዛ የእብድ ቤት አስመስለው የሄዱትን እሷ አስተካክላ ትጠብቃቸዋለች። በጣም ከባድ ነው። ብቻ ያልፋል። እስኪ ግድየለሽነት ነው እኮ እንደው በቃ እዚህ ቤት የሚመለሱ እኮ አይመስላቸውም ሲጀመር ማለት ነው። ሲሄዱ በቤት ውስጥ የሚመለሱ አይመስላቸውም። በአንድ እግሩ በቃ አንድ እግሩማ ጥሩ ነው። በአፍጢሙ ደፍተውት ነው እንጂ የሚሄዱት። እና እንደዚህ ነው እላችኋለሁ። የኔ ስራ አያችሁልኝ፣ ስልችት የሚያደርግ ሁልጊዜ ለውጥ የሌለው። እስኪ ይህንን ላስተካክልና ከዛ በኋላ እንገናኝ እሺ። አሁን ይህ እንደዛ አድርጋ የነበረውን ልብስ እንደዛ አደረግኩ። ታዲያ ለኛ አረብ ሀገር ለምንሰራ እህቶች እንዴት ክብር አይገባንም? እውነቴን ነው። እኛ እኮ ጎበዞች ነን። ክብር ነው ስራ አይደል? ሰርተን እንደዚህ በአንድ ማድረግ የሚያቅታቸውን እኛ አድርገን ስናሳይ፣ ግን አንዳንድ አረቦች ጎበዞች አሉ። ጥንቅቅ በቃ በጣም እናንተ ለራሱ ሰርታችሁ የሚያዝኑ ማለት ነው። እናንተ የሰራችሁን ነገር እንዳይበላሽ የሚያስቡ አሉ። እዚህ ጋር ደግሞ እንዳለ ቢጃማዋን በቃ እንዳለ ብትንትን አድርገዋለች። እስኪ ደግሞ ይሄንን ላስተካክል። ገና አዘጋለን። ይሄ ነው ጊዜ የሚፈጀው ትላላችሁ። ይህንን እንዳለ በነገራችን ላይ እዚህ ጋር እዚህ ቤት እኮ አይታወቅም። በየክላሱ ካሜራ ሊኖር ይችላል። ሴትዮዋ መቼም ተኝታለች። ደስ የምትል ናት ሴትዮዋ፣ አትጨቃጨቅም እንጂ ብታይም እንዳላየች ነው የምታደርገው የምታልፈው። ከዚህ ውስጥ ልቆጥርላት ይሄንን ስናደርግ ይህ ደግሞ ምንድን መሰላችሁ ሜካፕ ስትቀባ ሞቅ ካላት ታደርጋለች። ወይ እነሱ እኮ በአንድ ላይ እና አሳያችኋለሁ ልጨርስና ማለት ነው። በአንድ እጅ የሚሆን አይደለም፣ የሚያልቅ አይደለም ሲጀመር። ብዛቱ ደግሞ ምንድን ነው? እኔ ከዚህ ውስጥ ከ chapstick ውስጥ የማውቀው ነገር የለም ብላችሁ አታምኑም። የሜካፑ ስም ብዛቱ አይ ጉድ! እንደዛ አድርገችውን እኔ እኛ ፏ አድርገን እንጠብቃቸው። እነሱ እኮ ከለኛ ለራሱ መኖር አይችሉም ሲጀመር ማለት ነው። እኛ እኮ የደም ስራቸው ነን እያልኩ ማለት ነው። አይ ማስተካከሉ ደግሞ ደስ ካላለኝ አይሆንልኝም። በቃ ቦርሳ ከጠፋ ደግሞ መፈለጉ መዳ ነው እናቴ። እስኪ ላስተካክልና ደግሞ እመጣለሁ። ያው እንደዛ ምንቅርቅር ብሎ የእብድ ቤቱን የነበረው አሁን ግን ምንም ነገር የለም። አያችሁ ጨረስኩ ማለት ነው። እንደዛ የሚያልቅ አልመሰለኝም ነበረ። ልብስ ለራሱ ብዙ ነው፣ ግን ጨርሼ ለራሱ አላጠፍኩም። ለምን ያው ስለሆነ መልሶ ታጥቦ ጭቃ የሚባል ነገር አለ። ሰርተን እንደዛ ስለሚሆን ግማሹን አጠፍኩ፣ ግማሹን ደግሞ ለሌላ ጊዜ ተውኩት። ነገ አጥፌ ለራሱ አሁን አስተካክዬ ያስቀመጥኩት መልሶ እንደዛ ሆኖ ስለማገኘው አንድ ሰው እኮ ቢያንስ 8 ቀን እንደው 8 ቀን ቀርቶ አንድ ቀን እንኳ እኮ ደህና ከዋለ ጥሩ ነው፣ ግን አይውልም በጭራሽ። አሁን ከትምህርት ቤት ከሰዓት ስትመጣ በአንድ እግር ነው እንደዛው በቃ ግልብጥብጥ እንዳልነበር ነው የምታደርገው። እና እንደዛ ነው። እኛ የአረብ ሀገር ሴቶች እውነትም ጎበዝ ነን። ስለዚህ በመስኮቱ ይታያል አይታይም ብዬ ነበር። ፎቅ ነው ያለሁት አሁን ወደ ታች ሳይ ግን ይታያል። እዚህ ጋ ጎረቤት ይኖረን ይሆን እንዴ? በቃ እኔ ኢትዮጵያውያኖችን ሳይ ደስ ይለኛል፣ ያሉበት በሄድኩበት ማለት ነው። እና እንደዚህ ኢትዮጵያውያን አሉ ጎረቤት ጓደኞች አሉ እያልኩኝ ያለው ግን እስካሁን ድረስ አላየሁም። ይኖራሉ ግን አላየኋቸውም።
እና እንደዛ ነው እላችኋለሁ። በቃ እዚህ ጨርሻለሁ። እዚህ ራሱ ጨራረስኩ። ይሄ የወንድ ልጅ class ነው። እሱ ለራሱ እንደሷ ነው፣ ግን ከእሷ ይሻላል ማለት ይቻላል። ይሄ ደግሞ የህፃኖቹ class ነው። ጨርሻለሁ ማለት ነው። እስኪ አካባቢያችን ወይ ፀሐይዋ በጣም ታንበጻርቃለች። እና ይህን ይመስላል እንግዲህ የኔ ስራ። እንደኔ አሰልችቷችኋል አይደል? የእናንተም ስራ። እኔ ግን እንደ አንድ class ያሰለቸኝ የለም። እና በሉ ደህና ሁኑልኝ። እኔም ጨርስና ልሄድ ወደታች።